ጥበቡ ዘርፍ በአጭር ጊዜ ታላቅ ስም ያተረፈው ከያኒ ይህችን ምድር ሲቀላቀል ወላጆቹ ተገኔ የሚል ስም አወጡለት። በወላጆቹ የወጣለት ስም መጠሪያ ሆኖ ያገለገለው እስከ 9 ዓመቱ ብቻ ነበር። ገና ከሕፃንነቱ በሙዚቃ ፍቅር የወደቀው ታዳጊ በወቅቱ በጦሩ 603 ኮር ስር በተቋቋመው የሙዚቃ ቡድን መድረክ ላይ ተከስቶ በሚስረቀረቅ ድምፁ መዝፈኑን ተከትሎ በሰራዊቱ ዓይንና ልብ ውስጥ ገባ። የታዳጊውን አዘፋፈን የተመለከቱት ወታደራዊ ኃላፊዎች ለሙዚቃ ቡድኑ የተገባ ታዳጊ ነው በማለት በወር 120 ብር እየተከፈለው በድምፃዊነት እንዲቀጠር አደረጉት። በካምፑ የሰራዊቱ አባላት የተገኔ መጠሪያ ስም ተቀይሮ ታዳጊው ድምፃዊ ማዲንጎ በሚል ስም መጠራቱን ቀጠለ። የማዲንጎ መጠሪያም ከካምፕ አልፎ በወላጆቹ ብሎም በሚያውቁት ሁሉ ተቀባይነት አግኝቶ የስሙ መጠሪያ ሆኖ አብሮት ዘልቋል። የኤፍሬም ታምሩ፣ ኤልያስ ተባባል፣ ሙሉቀን መለሰ፣ መሐሙድ አህመድና ሌሎችንም ድንቅ ሙዚቀኞች ሥራ በመድረክ ላይ ይዞ በመቅረብ አድናቆትን ያተረፈው ማዲንጎ አፈወርቅ የሙዚቃ ሕይወቱ በእጅጉ እያደገ መጥቶ የራሱን ሥራዎች በመስራትም በኢትዮጵያ ሙዚቃ ትልቅ አሻራ ማሳረፍ ቻለ። በተለይም የአገርን ፍቅር ክብርና ልዕልና ከፍ የሚያደርጉ የተዋቡ ጣዕመ ዜማዎችን ለሕዝብ በማቅረብ ታላቅ ሙዚቀኛ መሆኑን ያስመሰከረው ማዲንጎ አፈወርቅ በስያሜ ያጣሁላት የተጀመረው የራሱ ሥራ ለሌሎች ተወዳጅ ሥራዎቹ መንደርደሪያ ሆኖታል።
ስያሜ ያጣሁላት ስያሜ ያጣሁላት ማለበላታይ።
ከለጋነት ዕድሜው ጀምሮ የአገሩን ክብርና ታላቅነት በጥበብ እየቃኘ በመረዋ ድምፁ ያቀነቀነው ማዲንጎ የበርካቶችን ቀልብ በመግዛት በኢትዮጵያ በእጅጉ ተወዳጅ ከሚባሉ አርቲስቶች መካከል በግንባር ቀደምትነት እንዲቀመጥ አድርጎታል። አርቲስት ማዲንጎ አፈወርቅ ኢትዮጵያ በፈለገችው አጋጣሚ ሁሉ አለው በማለት ቀድሞ የሚገኝ፣ ለአገሩ የማይሰስት፣ የወታደርን ሕይወት በጥበብ አብሮ በመዝመት ከልጅነቱ ጀምሮ ጠንቅቆ የሚያውቅ፣ ለአገሩ ብዙ ዋጋ የከፈለ የጥበብ ሰው ነው። አዲስ አበባ ከእርጎዬዎች፣ ላፎንቴኖች እንዲሁም ሌሎች ጋር በመሆን በምሽት ቤቶችና ዜማ ላስታስ ባንድ በመቀላቀል በመድረክ ይሰራቸው በነበሩ ሙዚቃዎች የበርካቶችን አድናቆት አግኝቷል። በስራዎቹም ከታላቁ የሙዚቃ አቀናባሪ ሙሉጌታ አባተ ጋር ስያሜ ያጣሁላት የሚለውን፣ ከሁለገብ የሙዚቃ አቀናባሪ ኤልያስ መልካ ጋር በመሆን ደግሞ አይደረግም ሲል ያወጣው ሁለተኛ አልበሙና የተለያዩ የሙዚቃ ባለሙያዎችን ያሳተፈው ስወድላት የተሰኘው ሶስተኛ አልበሙ በሕዝብ ዘንድ ተወዳጅነትን አትርፎለታል።
ስወድላት ለኔ ያላት ፍቅር ስወድላት እሷን ቢያስረሳ።
ሌሎች ነጠላ ዜማዎችና ማህበራዊ ጉዳይ ላይ ያተኮሩ ሙዚቃዎችንም ሰርቷል። በትዝታ ቅኝቱ እገባለሁ እንጂ ድካሙ ቢያመኝም ለፈረሰው ቤቴ ሳለቅስ አልገኝም እያለ ባቀነቀነበት ስራው በእጅጉ ተወዳጅ ለመሆን በቅቷል። ድምፃዊ ማዲንጎ በጦር ውስጥ ገብቶ ከለጋነት ዕድሜው ጀምሮ አገሩን ማገልገል የጀመረው ማዲንጎ በወቅቱ በነበረው የስርዓት ለውጥ የሰራዊቱ የሙዚቃ ቡድን ቢፈርስም እርሱ ግን ከጎንደር እስከ ባህር ዳር ከዚያም ወደ አዲስ አበባ በመምጣት በሙዚቃ ሕይወቱ በተወዳጅነት ዘልቋል። በቁርጥ ቀን ኢትዮጵያን እያገለገለ የኖረው የጥበቡ ሰው አሸባሪው ህወሓት የአገርን ሕልውና አደጋ ላይ በጣለበት አጋጣሚ ወደ ለመደበት የሰራዊት ካምፕ አምርቶ በጥበብ ስራዎቹ ሰራዊቱን ለማነቃቃት ጊዜ አልፈጀበትም። በወታደራዊ ማሰልጠኛ ጣቢያዎች በመገኘት ምልምል ወታደሮችን የሞራል ስንቅ ማስታጠቅ የቻለ ታላቅ የአገር ባለውለታ ነው።
በኢትዮጵያ ሀገሬ የለም የሚለየኝ፣ በኢትዮጵያ ሀገሬ የለም የሚለየኝ።
በኢትዮጵያ ሕልውና ጉዳይ መቼም ቢሆን ወደ ኋላ የማያውቀው ማዲንጎ አፈወርቅ ከዘፈኑም ባለፈ በአገሩ ጉዳይ አይደረግም የሚል አቋም በመያዝ በጥበብ ስራዎቹ በአጭር ጊዜ ውስጥ ነግሶ የኖረ ከያኒ መሆኑ ይታወቃል። ለአገሩ ለመስራትና ለማገልገል ታከተኝ የማያውቀው ማዲንጎ አሁን ላይ ግን የረጅም ጊዜ ህልሙ ተገትቶ ሩቅ አላሚ ቅርብ አዳሪ ለመሆን ተገዷል። ኢትዮጵያ ሁልጊዜም አለሁልሽ የሚላትን የቁርጥ ቀን ልጇን በድንገት አጥተዋለች። ለአገሩና ለሕዝቡ ገና ብዙ ለማገልገል ተዘጋጅቶ የነበረው ማዲንጎ መስከረም 17 ቀን 2015 ዓ.ም በድንገት ከቤቱ እንደወጣ ሳይመለስ ቀርቷል። በአገር ባለውለታና በተወዳጁ ድንገተኛ ህልፈት በርካቶች ሐዘናቸውን የገለጹ ሲሆን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ለአገሩ በአጭር ዕድሜው ብዙ የሠራ፣ ሀገር በተደፈረች ጊዜ ህመሙን እየቻለ በግንባር ተገኝቶ ሰራዊቱን ያጀገነ፣ ሰልጣኞችን ያበረታ መሆኑን አንስተው በአርቲስቱ ሕይወት ማለፍ ሐዘን እንደተሰማቸው ገልጸዋል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ፣ የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን፣ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል ተመስገን ጥሩነህና ሌሎችም ሚኒስትሮችና የመንግስት የሥራ ኃላፊዎች በአርቲስት ማዲንጎ አፈወርቅ ድንገተኛ ህልፈተ ሕይወት የተሰማቸውን ጥልቅ ሐዘን ገልጸዋል። በርካታ የጥበብ አፍቃሪዎችና አድናቂዎቹም በአርቲስቱ ድንገተኛ ህልፈተ ሕይወት ሐዘናቸውን በመግለጽ ላይ ይገኛሉ። መስከረም 17 ቀን 2015 ዓ.ም ሕይወቱ ያለፈው የተወዳጁ ድምፃዊ ማዲንጎ አፈወርቅ አስከሬን በዕለተ ሐሙስ መስከረም 19 ቀን 2015 ዓ.ም ከቀኑ 6 ሰዓት በወዳጅነት አደባባይ የክብር ሽኝት ከተደረገለት በኋላ ስርዓተ ቀብሩ ከቀኑ 10 ሰዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል።